ሁለተኛ ነገሥት ምዕራፍ 7 ከቁጥር 1 እስከ 2 እና ሁለተኛ ነገሥት ምዕራፍ 7 ቁጥር 16 አነበዋለሁ በጌታ በኢየሱስ ስም። ኤልሳዕም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ንጉሡም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን? አለው። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም። ቁጥር 16 እና 17። ሕዝቡም ወጥቶ የሶርያውያንን ሰፈር በዘበዘ። እንደ እግዚአብሔርም ቃል አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለትም መስፈሪያ ገብስ በአንድ ሰቅል ተሸመተ። ንጉሡም ያን እጁን ይደገፍ የነበረው አለቃ በሩን ይጠብቅ ዘንድ አቆመው። ሕዝቡም በበሩ ረገጠው። ንጉሡም ወደ እርሱ በወረደ ጊዜ የእግዚአብሔር ሰው እንደተናገረው ሞተ። እንጸልያለን። አቤቱ የሰራዊት አምላክ ቅዱስ እግዚአብሔር፣ በጌታ በኢየሱስ ስም እናመሰግንሃለን። አምላካችን እግዚአብሔር ክብር ላንተ ይሁን። እግዚአብሔር የዘላለም አምላክ ትናገራለህ፣ ታደርጋለህ። ክብር ላንተ ይሁን። አቤቱ እግዚአብሔር መንፈስ ቅዱስ ክብር ላንተ ይሁን። በጉባኤያችን ስለመላህ እናመሰግንሃለን። መንፈስ ቅዱስ ለእያንዳንዳችን እንድትናገር እጸልያለሁ። በጌታ በኢየሱስ ስም እግዚአብሔር መንፈስ ቅዱስ ዛሬም ጌታ ሆይ ድምፅህ ሩቅ በሆነብን በዚህ ዘመን እግዚአብሔር ሆይ በኢየሱስ ስም እንድትናገረን እለምንሃለሁ። በጌታ በኢየሱስ ስም ለእያንዳንዳችን እግዚአብሔር ሆይ እንድትነግረን፣ እግዚአብሔር የዘላለም አምላክ እንድታስረዳን፣ ምሪትን እንድትሰጠን በጌታ በኢየሱስ ስም እንጸልያለን። አምላካችን መንፈስ ቅዱስ ክብር ላንተ ይሁን። ጉባኤውን አንተ ተቆጣጠር። ለተናጋሪም ለሰሚም ጸጋን የምትሰጥ አንተ ነህ። በጌታ በኢየሱስ ስም እናመሰግንሃለን። በጌታ በኢየሱስ ስም አሜን። ሁለተኛ ነገሥት እንደምናውቀው እዚህ ጋር የተከሰተ አንድ ችግር አለ። የስብከቴ ርዕስ እግዚአብሔር ከችግሮቻችን በላይ ነው የሚል ነው። እግዚአብሔር ከችግሮቻችን በላይ ነው። ክብር ለኢየሱስ ይሁን። በጣም በሕይወት ዘመናችን፣ በተለይ በክርስትና ዘመን፣ በተለይ በዚህ ምድር ላይ በምንኖርበት እግዚአብሔር በብዙ መንገድ በብዙ ጎዳና ልናልፍ እንችላለን። ግን ያ ሁሉ ችግር ግን አያጠፋንም። ክብር ለኢየሱስ ይሁን። ምክንያቱም በመካከላችን መሪያችን ሕያው አምላክ ቅዱስ እግዚአብሔር ከኛ ጋር ስለሆነ ክብር ለኢየሱስ ይሁን። ችግሮች ሁሉ እኛን ሊያጠፉን አይችሉም፣ እግዚአብሔር ከችግር በላይ ስለሆነ። እዚህ እንግዲህ ኤልሳ በጣም የምናውቀው አስደናቂ አገልጋይ እንደሆነ፣ ከኤልያስ ሁለት እጥፍን የተቀበለ፣ በአገልግሎቱም በጣም የታወቀ፣ ድንቅና ታምራትን የሚያደርግ፣ እግዚአብሔር የሚሰራበት የእግዚአብሔር ባሪያ፣ የእግዚአብሔር አገልጋይ ነው ኤልሳ። እና ይሄ ኤልሳ እንግዲህ ብዙ ድንቅና ታምራትን አድርጓል። ድንቅና ታምራትን ካደረገባቸው ደግሞ አገልግሎቶች እግዚአብሔርን እየሰማ ልክ እንደ እግዚአብሔር አገልጋይ ከተናገራቸው እና ድንቅና ታምራቶች ከሆኑት ዛሬ የምንከፋፈለው አንዱ ይሄንን ነው። እንግዲህ ቃሉም እንዲህ የሚል ነው። ነገ በዚህ ጊዜ በሰማርያ በር፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ ዱቄት፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል የሚል ነው። ይህንን ደፍሮ የተናገረ ነው። የነበረበትን እንዴት ደፍሮ ተናገረ ብትሉኝ፣ የነበረበት ሁኔታ ይህንን ሊናገር የሚያስችል ሁኔታ ስላልነበረ፣ የችግሩ ግዝፈት፣ የችግሩ ሁኔታ በጣም አስጨናቂ ነበር። በጣም አስጨናቂ ነበር። ሊወራ ሊነገር እንኳን የማይችል፣ በጉባኤ እንኳን ልናወረው የማንችለው ችግር ነበር በዚህ መካከል የተከሰተው። ሰማርያ የአይሁዳውያን እንግዲህ የኃጢአት ምልክት ናች። አይሁዳውያን እግዚአብሔር አታድርጉ ካላቸው፣ የአሕዛብ ሴቶችንና ወንዶችን አታግቡ ካላቸው ያገቡ እና ደግሞ የተዋለዱ የዛ ዝርያዎች ናቸው። ከአይሁዳውያንና ከአሕዛብ መካከል ያሉ፣ ከአሕዛብ አሕዛብ የሆኑ፣ ከአይሁድ ደግሞ አይሁድ የሆኑ ሰዎች ናቸው። ሰማርያ ማለት ከተማዋ በሙሉ እንደሱ ነች። እና እንደውም እኮ ከዚህ ከሰማርያውያን ጋር፣ ከሳምራውያን ጋር አይተባበሩም አይሁድ። ለምን? የኃጢአታቸው ምልክት። የሰማርያን ከተማ ያየ ሁሉ አይሁዳዊ የአይሁድ ኃጢአት ትዝ ይለዋል። የእግዚአብሔርን አለመታዘዝ ያስታውስበታል። በቁም የምታሳይ ምልክት ነች። ኃጢአታቸውን የምትገልጥ ማለት ነው። ኤልሳ ለምን ይህንን መልእክት ተናገረ ስንል በጣም ከምዕራፍ 6 ወደ ኋላ መመለስ አለብን። ምዕራፍ 6 ከ8 እስከ 33 ድረስ ያለው የመጣባቸው በሳምራውያን መካከል በሳምራዊ መካከል የሶሪያ ንጉስ በሳምራውያን ከተማ መካከል እንዴት ሳምራውያንን ወይም እስራኤልን ሊከብ እንደወሰነ ከዛም ደግሞ ሊዋጋ እንደወሰነ እንመለከታለን። የሚያስጨንቅ ነው። የዚህ የሶሪያ ንጉስ በጣም ኃይለኛ ነው። ብዙ ሰራዊት አሉት። ብዙ ተዋጊ ፈረሰኞችም አሉት። ብዙ ጦረኞች አሉት። ይሄ ንጉስ ሁል ጊዜ ያስፈራራቸዋል እስራኤላውያንን ለመውረር ለመውጋት። እና ይህንን ለማድረግ የሶሪያ ንጉስ ይመካከራል፣ እቅድ ያወጣል። እስራኤልን ለመውረር እስራኤልን ለመውጋት የተለያየ እቅዶችን ያወጣል። ከሁለት ከሶስት ጊዜ በላይ እቅዶችን ያወጣል። የውጊያ ስልቶችን ያዘጋጃል። በቃ ዝግጅቱን ጨርሶ ወደ ዋናው ሊሄድ ሲል ንጉስን ለመያዝ ሊሄድ ሲል ግን ፉርሽ ይሆናል። ምናልባት ጨረስኩ ያለው እቅዱ ሁሉ አደባባይ ላይ ይሆናል ማለት ነው። የእስራኤል ንጉስ ይሰማል። ይሰማና ያንን መታደግ ይጀምራል። ከዛ ይርቃል። እና እንዲህ የሆነ በጣም ንጉሱ ታወከ። በመካከላችን የሆነ ሰውማ አለ አለ። በገበታችን ላይ ቁጭ ብሎ አብሮ የሚመክር፣ ከዛ ምክክራችንን ስንጨርስ ሄዶ ለእስራኤል ንጉስ የሚናገር በመካከላችንማ ሰው አለ አለ። ከገበታዬ ላይ የሚወስድ ሰው አለ። ይሄንን ማን ነው ብሎ መጨነቅ ጀመረ። ታወከ። ግን ደነገጡ። በጣም ይደነግጣሉ። ምክክራቸው አደባባይ ላይ ይወጣል። ድንገት ጨረስን ሲሉ አደባባይ ላይ ይወጣል። ከዛ ማድረግ አልቻሉም። ከዛ ከመካከላቸው አይ ንጉሥ ሆይ እንደሱ አይደለም፣ ከመካከላችን ማንም እንዲህ አይነት ሰው የለም፣ ከአንተ ጋር ተመካክሮ ይሄንን አቅዶ ሄዶ የሚናገር ለእስራኤል የለም። ግን በእስራኤል መካከል አንድ ሰው አለ፣ እርሱም ኤልሳ ይባላል። ይሄ ሰው ከእግዚአብሔር ይሰማል እና ምክክራችን እዚህ ስንመካከር እግዚአብሔር ይገልጥለታል። ሲገልጥለት ሄዶ ይናገራል። በዚህ መንገድ ነው አለው። እንዴ እንደዚህማ ከሆነ ሰውየውን ካወቃችሁት አለ ወልደ አዴር የሚባለው ንጉስ፣ ይህን ካወቃችሁት ሄዳችሁ አምጡልኝ፣ ያዙልኝ አለ። አካባቢውን የት እንዳለ እዩልኝ አለና ሰዎቹን ላከ። በጣም ይገርመኛል። እንደውም ጭራሽ የተላኩትን ሰዎች ምን አደረጋቸው? ይሄ ኤልሳን አገኙት፣ ፊት ለፊት አገኙትና እንደው ኤልሳ የሚባል ሰው ታውቃለህን? እንደው ወዴት ነው ያለ እንዲህ አይነት ሰው ሲሉት አውቃለሁ አላቸው። እና አንድ ጸሎት ጸለየ። እግዚአብሔር ዓይናቸውን እንዲያሳውር ጸለየ። ክብር ለኢየሱስ ይሁን። የጠላቶቹን ሊይዙት የመጡትን የእስራኤል ጠላቶቹን ዓይን እግዚአብሔር አሳወረ። ከዛም እሱ እየመራቸው በሚፈልገው መንገድ እየወሰደ ሸለቆውን ተራራውን እየወሰደ እየመራ እነዛን አይነ ስውራን ወስዶ የት አደረሳቸው? ከእስራኤል ንጉስ ጭራሽ ከሚፈልጉት ሊይዙት ከሚፈልጉት ሊገድሉት ከሚፈልጉት ያችን ከተማ ወይም ደግሞ ሰማሪታን ሊወሩ ከሚመጡ ከሚፈልጓት ከዋናው ከንጉስ ጋር አገናኙት። በጣም ደነገጡ እነዛ ሰዎች። አይናቸው ሲከፈት ፊት ለፊታቸው ላይ የእስራኤል ንጉስ ቁጭ ብሏል። በጣም ደነገጡ እና የእስራኤል ንጉስ ደግሞ ለዚህ ለኤልሳ እንዲህ አለው፣ ምን ላድርጋቸው? እኛን ሊገሉን የመጡ ሊሰልሉን የመጡ ምን ላድርጋቸው ሲል ኤልሳ እንዲህ አለው፣ ንጉስ እንደዛ አታድርግ። ምርኮ እግዚአብሔር አሳልፎ ሲሰጥ ትገድላቸዋለህን? በእነርሱ ላይስ ጉዳት ታደርሳለህን? እዚህ ድረስ ጠላቶችን ሲያቀርብልህ ታደርጋለህ? No፣ አይገባም። እንደዚህ አታድርጋቸው። ይልቅስ አብላቸው፣ አጠጣቸው፣ ከዛ በኋላም ሸኛቸው አለው። አበላቸው፣ አጠጣቸው። በጣም መስተንግዶ ካደረገላቸው በኋላ ወደ ጌታቸው ለቀቃቸው። ከዛ ንጉስ ይሄ ወልደ አዴር የሚባለው የሶሪያ ንጉስ በጣም ተበሳጨ። ጭራሽ እንደውም ሰራተኞችን እንደውም የእኔ ባሮችን እንዲያደረገ ብሎ በጣም ተበሳጨ። ይህን ካደረገ በኋላ ከዚያ በኋላ እንደውም በእስራኤል ዘንድ አደጋ ጣዮች ቀሩ ይላል የእግዚአብሔር ቃል። ግን ቁጥር 24 ላይ ግን እንዲህ ይላል፣ ከዚያ በኋላ ይላል፣ ከዚያ በኋላ የሶሪያ ንጉስ ወልደ አዴር የተባሉ ክፉ ንጉስ እድል አገኘ። እስራኤልን ለመውረር፣ ሰማርያን ለመውረር እድል ተመቻቸለት። ሰራዊቱም አሰልፎ መጣ። ከዛም ከበባቸው። እዚህ ቃሉ ላይ እንደምናየው በኢየሱስ ስም የከበባ መንፈስ ይመታ። ከበባቸው፣ እንዳይንቀሳቀሱ፣ ወደዛም እንዳይወጡ እንዳይገቡ ከበባቸው። ምግብ የሚያገኙበትን ሁሉ ሰንሰለት ቆረጠ። በከበባ ውስጥ አስቀመጣቸው። መንቀሳቀስ አይችሉም። ንጉሱም መንቀሳቀስ አይችልም። ህዝቡም እንደዚሁ በከበባ ውስጥ ሆኑ። በዚህ ጊዜ ነው እንግዲህ ታላቅ ረሃብ የተከሰተው። ታላቅ ረሃብ። የረሃቡን ስም ምን ብለን ልንጠራው እንችላለን? ስም የለውም። በጣም ክፉ ረሃብ ነው። ምናልባት ከረሃቦች ሁሉ፣ በምድር ላይ ከታዩት ረሃቦች ሁሉ እዚህ ቃል ላይ ያለው ይመስለኛል። በእርግጥ እግዚአብሔር አስቀድሞ ከትእዛዜ ብትተላለፉ፣ በዘዳግም ምዕራፍ 28 ሙሉ ስታነቡት፣ እኔ ካዘዝኩት ትእዛዝ ብትተላለፉ እንዲህ እንዲህ ይሆንባችኋል፣ ብትታዘዙ ደግሞ የምድርን በረከት ትበላላችሁ፣ መልካም ይሆንላችኋል ብሏቸው ለእስራኤላውያን ተናግሮ ነበር። አልሰሙትም መሰለኝ። በዚህ ጊዜ ይህ ረሃብ ተከሰተ። ይኸው ቃል በቃል ረሃብ አለ። ረሃብ በዘዳግም ምዕራፍ 28 ላይ ስትመለከቱ ይህ እንዲህ አይነት ነገር፣ ይህ አይነት ረሃብ፣ እዚህ ጋር የተከሰተው ረሃብ እንደሚከሰት አስቀድሞ እግዚአብሔር ተናግሯል። እግዚአብሔር አስጠንቅቋቸዋል። ተከበቡ፣ መውጫ መግቢያ አጡ። ረሃብ ነው። ርኩስ የሆነውን ነገር እንኳን፣ የሚያጸይፈውን ነገር እንኳን በገንዘባቸው ገዝተው እስከሚበሉ ድረስ ነበር ረሃቡ። ይሄ ብቻ አይደለም፣ በጣም የሚያስቀፍፍ፣ ለመናገር የሚያስቸግራል የምለው፣ ልጇን እስክትበላ ድረስ፣ እናት ልጇን እስክትበላ ድረስ የሚያደርስ ረሃብ፣ የረሃቡን ጥግ ነው የምትመለከተው። ይሄ ተከሰተ። ከበባው አስጨናቂ ነበር፣ በጣም አስጨናቂ። የከበቧቸው መንቀሳቀስ እንዳይችሉ፣ እንዳይላወሱ አድርገው ነው ያሰሯቸው። ቅዱሳን፣ በልዩ ልዩ ከበባ ውስጥ ያላችሁ፣ እኔ በእውነት እግዚአብሔር መልእክት ሰጥቶኝ ነው ይህን ቃል የማካፍላችሁ። እግዚአብሔር ከበባችሁን ይስበርላችሁ። እግዚአብሔር ከበባችሁን ይስበርላችሁ። ከበባ ክፉ ነው። ከበባም ተስፋን ያስቆርጣል። ይሄ ከበባና ረሃብ ከሳምራውያን በላይ ነው። ከበባው ከሳምራውያን በላይ ነው። ከሳምራውያን ብቻ አይደለም፣ ንጉሥ ከሚሉት፣ ከሚያከብሩት፣ ከሚሰግዱለትም በላይ ነው። ከበባው አስጨናቂ ነው በጣም። ረሃቡም ጭንቅ ነው። ንጉሳቸው እንደውም አንድ ክስ ቀረበለት። ንጉሱ የቀረበለት ክስ እንደው እንዲህ እኮ አድርጌ ነበረ፣ መጀመሪያ የኔን በላ ነው፣ ከዛ ደግሞ የእሷ ተራዋ ሲደርስ ከለከለች፣ ልጇን ሸሸገችብኝ። ይሄንን ሲሰማ ንጉስ በግዛቱ ላይ ያለው ሕዝብ እርስ በርሱ ሲበላላ ሲያይ ምን የሚሰማው ይመስላችኋል? ግን ከእርሱ በላይ ነው። ምንም ማድረግ አይችልም። ምንም ሊያደርግም አይችልም። ይህንን የመሰለ ረሃብ ነበር። በጣም አስከፊ ረሃብ፣ በጣም አስከፊ ከበባ፣ የሚያስጨንቅ ችግር። ይሄ ሁሉ ከሳምራውያን በላይ ነው፣ ከንጉሳቸው በላይ ነው። ግን ከዚህ በላይ የሆነ ግን አንድ አምላክ አለ። ክብር ለእግዚአብሔር ይሁን። ከዚህ በላይ የሆነ በባሪያው እግዚአብሔር ድምፁን ላከ። በእንደዚህ አይነት ሁኔታ ውስጥ ሆነው እስራኤላውያን በእንደዚህ አይነት ችግር ውስጥ ሆነው፣ በእንደዚህ አይነት ጭንቀት ውስጥ ሆነው እግዚአብሔር ግን መልእክት ላከላቸው። በባሪያው በኤልሳዕ የተላከው መልእክት ነው። ሳምራውያን ወይም ንጉሳቸው ያልቻሉት ያስጨነቀው ይሄ ረሃብ፣ ይሄ ከበባ፣ ይሄ ጭንቀት፣ የተስፋ መቁረጥ ገደብ ሊበጅለት እግዚአብሔር ድምፁን ላከ። ገደብ ሊኖርበት ላይቀጥል እግዚአብሔር ድምፁን ላከላቸው። ክብር ለኢየሱስ ይሁን።
በጣም በዚህ ሁኔታ የሚመጣ ድምፅ ማን ሊቀበለው ይችላል? ማንስ ሊያምነው ይችላል? ለዚህ ነው በመካከል ወደ ኋላ ማነሰው አንድ ያላመነው። ይሄ ግን ገደብ ሊበጅለት መጣ። የእግዚአብሔር ቃል መጣ። ጊዜ ተሰጠው። ሃሌሉያ! በልዩ ልዩ ችግር ውስጥ ያላችሁ፣ በልዩ ልዩ ከበባ ውስጥ ያላችሁ እግዚአብሔር ገደብ አለው። እግዚአብሔር ገደብ አለው። እግዚአብሔር ቀን አለው። ቀን አለው እግዚአብሔር። ያስጨነቀ እንዳስጨነቀ አይቀጥልም። የከበበ እንደከበበ አይቀጥልም። ምክንያቱም እኛ የእግዚአብሔር ልጆች ነን። ሃሌሉያ! ስንጠፋ የሚገደው አምላክ አለን። ቀን መጣለት፣ ቀን ተቆጠረለት፣ ቀን ተወሰነለት፣ ነገ ተብሎ ሃሌሉያ! ነገ፣ ክብር ለኢየሱስ ይሁን። ነገ ተብሎ ቀን ወጣለት። ይሄ አስጨናቂ እናት እንኳን ልጇ እንድትበላ ያደረገው አስጨናቂው መከራ ረሃብ ነገ ተባለ። ክብር ለኢየሱስ ይሁን። ነገ ሃሌሉያ! ይህ የእግዚአብሔር ቃል ነው። ከዚህ ሁሉ ጨለማ የሚያወጣ የእግዚአብሔር ቃል መጣ። ቀን ወጣለት። እግዚአብሔር ከችግሮቻችን በላይ ነው። እስቲ እግዚአብሔር ከችግሬ በላይ ነው በሉ። እግዚአብሔር ከችግሮቻችን በላይ ነው። ቅዱሳን በብዙ አይነት ችግር ውስጥ ልናልፍ እንችላለን፣ ግን ደግሞ እግዚአብሔር አለን። እግዚአብሔር አለን። እግዚአብሔር ያያል። እኔ ይህን ደጋግሜ መንገር እፈልጋለሁ። በብዙ አይነት ችግር ውስጥ እያለፍን ያለን ሀገራችን እንደሚታወቀው ነው። ኢኮኖሚው እንደሚታወቀው ነው። ብዙ ነገሩ እንደሚታወቀው ነው። ያለው ትርምምስ ሁሉ እንደሚታወቀው ነው። በዚህ ሁሉ ግን በቤታችሁ የምታለቅሱ፣ ይሄ እንዴት ያልፋል የምትሉ ቅዱሳን በመካከላችን ብትኖሩ እግዚአብሔር ቀን አለው። እግዚአብሔር ገደብ አለው። ገደብ አለው እግዚአብሔር። ይሄው ከዚህ የበለጠ ችግር በእናንተ ላይ አልደረሰም። ይሄን የሚያክል ረሃብ በሀገራችን ተከስቶ አያውቅም። ለዚህም እግዚአብሔር ገደብ ሰጥቶታል። ገደብ አለው እግዚአብሔር። ቀን አለው እግዚአብሔር። ሃሌሉያ! ክብር ለኢየሱስ ይሁን። ነገ በርካሽ ይሸመታል። ሃሌሉያ! ለአሁን ይሄ የሚስማማ ቃል ነው። ካላቸው ችግር ሁኔታ አንጻር በጣም ጠልቃችሁ ብትሄዱ ካላቸው ከበባ አንጻር ነፃነታቸውን ተነፍገው መውጣት መግባት እንዳይችሉ በውስጥ እንዲያልቁ፣ እንደውም ሌላ ቦታ በውስጥ ያለውን ወርቅና የተከማቸውን ሀብት ሁሉ ተዘርፈዋል። ይቺው ከተማ። እግዚአብሔር ግን ገደብ አለው። እግዚአብሔር ከችግሮቻችን በላይ ነው። ዘፍጥረት ምዕራፍ 21 ቁጥር 14 እስከ 19 በቤርሳቤ ምድረ በዳ ላይ አንዲት የተጠላች የተናቀች ሴትን እንመለከታለን። ተቅበዝባዥ ሆነች፣ ምንም ተስፋ የሌላት፣ ሁላችንም እናውቃታለን። አጋር ትባላለች። የተባረረች፣ የኮበለለች፣ ሂጂ የተባለች፣ ተሰፍሮ የተሰጣት፣ ግን ደግሞ ያ መንገዷ ላይ ቦታዋ ላይ የማያደርስ በምድረ በዳ የሚያልቅ ተቀንና የተሰጠች አንዲት ሴት አጋር የተተወች ሴት ናች። የልጇን ሞት የምትጠባበቅ፣ በደረሰባት ረሃብ ምክንያት የልጇን ሞት የምትጠባበቅ በጭንቅ ውስጥ ያለች፣ ያውም በምድረ በዳ አይዞሽ ባይ በሌለበት ያለች ሴት፣ ይችን ሴት ሃሌሉያ፣ ክብር ለኢየሱስ ይሁን። የልጇን ስቃይ ላለማየት ትንሽ ፈቀቅ ያለች ግን ልቧ ውስጥ ያለ የታጨቀ ሐዘን ያለባት ሴት፣ ብቸኛ ሴት። ይቺ ሴት እንዲህ ያለች ድምጿን ከፍ አድርጋ ጮኸች ይላል። ክብር ለኢየሱስ ይሁን። ድምጿን ከፍ አድርጋ ጮኸች፣ ለቀሰች። እናንተ የእግዚአብሔር ልጆች ሆይ በተለያየ መንገድ በለቅሶ ውስጥ ያላችሁ፣ ስትታዩ መልካም የሚመስል ፊት ያላችሁ፣ ግን በጓዳችሁ ሄዳችሁ የምታለቅሱ፣ ይህ አልሆነም፣ ይህ ለምን ሆነ የምትሉ እግዚአብሔር ለቅሶን ይሰማል። እግዚአብሔር ችግርን ያያል። እግዚአብሔር ያያችኋል፣ ያያል። እግዚአብሔር በልዩ ልዩ ችግር ለምናልፍ እግዚአብሔር ያያል። ሃሌሉያ! ይህን በእግዚአብሔር ቃል እውነት ሆኜ እነግራችኋለሁ። እግዚአብሔር እንባሽን ያያል። እግዚአብሔር ልቅሶሽን ይሰማል። ያያል እግዚአብሔር። ሃሌሉያ! ዓይንን የሰራ የሚያይ፣ ጆሮን የሰራ የሚሰማ አምላክ እናመልካለን። ሰምቶ የሚመልስ አምላክ እናመልካለን። ሃሌሉያ! እስኪ ለእግዚአብሔር ክብር ሃሌሉያ። የምናመልከው ሕያው ነው። የምናመልከው ሰምቶ የሚመልስ ነው። የምናመልከው ሕያው ነው። ያያል እግዚአብሔር። እግዚአብሔር ይሰማል። በዛ በልቅሶ ውስጥ፣ በዛ በምድረ በዳ ውስጥ ሆኖ አንድ ድምፅ መጣላት፣ አጋር ሆይ የሚል። ሃሌሉያ! የዛች ሴት፣ የዛች የተተወች ሴት፣ ለዛች የተባረረች ሴት፣ ብቸኛዋ ብቻዋን ከልጇ ጋር የምትጓዝ፣ ያንን ምድረ በዳ የምትገፋ ለዛች ሴት አጋር ሆይ ድምፅሽ ተሰምቷል አላት። ክብር ለኢየሱስ ይሁን። እግዚአብሔር ይሰማል። እስቲ እግዚአብሔር ይሰማኛል በሉ። እስቲ እግዚአብሔር ጩኸቴን ይሰማል በሉ። አረ እግዚአብሔር ይሰማል። ሃሌሉያ! እግዚአብሔር ይሰማል። እግዚአብሔር ጩኸትን ይመለከታል። እንባን ይጠርጋል። እግዚአብሔር ያያል፣ ያያል እግዚአብሔር። አትፍሪ አላት። እንዴት አትፈራ? በዛ በምድረ በዳ ላይ ልጇን ብቻዋን ይዛ እየሄደች ውሃ ያጣች፣ ሊሞት ልጇን ፈቀቅ አድርጋ የተቀመጠች፣ ግን ከላይ ድምፅ አትፍሪ የሚል ድምፅ መጣ። ክብር ለኢየሱስ ይሁን። አትፍሪ። እግዚአብሔር ከችግሮቻችን በላይ ነው። በጣም የሚገርመው ነገር ለዚች ሴት አይኗን ብቻ ነው የከፈተው። አይኗን ብቻ። ክብር ለኢየሱስ ይሁን። እግዚአብሔር አይኖቻችንን ይክፈተው። እግዚአብሔር አይኖቻችንን ይክፈተው። አይኗን ብቻ ከፈተው። ሃሌሉያ። በጣም የሚገርመኝ የውሃ ጉድጓድ ጥጓ አለ ለካ። የውሃ ጉድጓድ miracle አይደለም፣ የነበረ ጉድጓድ ነው። እርሱን ያሳያት እግዚአብሔር። መልአኩን ልኮ በእሱ አሳያት። አብርሃም የሰጣት ጥቂት መንገድ ነው ያስጓዛት። ጥቂት መንገድ ግን እግዚአብሔር የሰጣት ግቧ ላይ ያደረሳት። ክብር ለኢየሱስ ይሁን። ከዛም በይበልጥ እግዚአብሔር ለልጇ ቃል ኪዳንን ተቀበለች። እግዚአብሔር እንደሚያበዛው እንደሚባርከው እግዚአብሔር ተናገራት። እግዚአብሔር ያያል፣ እግዚአብሔር ይሰማል። ምናልባትም ሞት ሞት የሚሸተን ሰዎች፣ ከፊታችን ምንም ጨለማ ብቻ የሚታየን፣ ተስፋ የማይታየን ሰዎች፣ እግዚአብሔር ዛሬም አለ። እግዚአብሔር አትፍሩ ይላችኋል። እግዚአብሔር አትፍሪ ይልሻል። እግዚአብሔር አትፍራ ይልሃል። ይህ የእግዚአብሔር ቃል ነው። በጣም የሚያስጨንቅ ነገር ሊገጥመን ይችላል። በልዩ ልዩ አይነት መንገድ በብዙ መከራ በብዙ ችግር ውስጥ ልናልፍ እንችላለን። ግን በዛም ደግሞ በችግሮች መካከል ደግሞ እግዚአብሔር አለ። እኔ ዛሬ ይሄንን ብቻ ይዛችሁ ብትወጡ ደስ ይለኛል። ችግሬ ከእግዚአብሔር በታች ነው በሉ። እንዲሁም ደግሞ ጳውሎስ አንድ ጊዜ ጉዞን ጀመረ። ጉዞ በጣም አስቸጋሪ ነው። ማዕበል የበዛበት ጉዞ፣ እንደውም እንዳይሄድ አስቀድሞ መንፈስ ቅዱስ ነግሮታል። ይሄ ጉዞ ከፊታችን ሞት አለ፣ በዚህ አንሄድም። ወደ ሮም በእስር ተይዞ እየሄደ ነው። የሐዋርያት ሥራ ምዕራፍ 27 ላይ ብትመለከቱ ታገኙታላችሁ። አይ እንዴ አይሆንም፣ ከፊታችን ሞት አለ፣ ከፊታችን መልካም ነገር አይታየንም አለ። ግን የሚሰማው አልነበረም። ምክንያቱም እስረኛ ነው። ሊሰማው የሚችል ፈቃደኛ የሆነ ሰው አልነበረም። ከዛም በዛ ጉዞ ውስጥ ጉዞ ተጀመረ። ያ የሚሰማው አለቃው ካፒቴኑን ነው። ካፒቴኑ ብዙ ዓመት ልምድ ስላለው በልምድ መሰለው ነገሩ። ምንም ችግር የለውም። ንፋሱን ሲያየው በቀኝ በግራ okay በቃ ችግር የለም አለ። ግን ትንሽ እንደሄዱ ማዕበል ተነሳ። በዛ ያ ማዕበል ግን ሁሉንም የሚያጠፋ ማዕበል ተነሳ። ኢየሱስ ጌታ ነው። ያ ማዕበል ጳውሎስንም ይዞ የሚጠፋ ነው።
ሌሎችን ገሎ እሱን የሚያስቀር አልነበረም ማዕበሉ። በጨለማ ነው የተከሰተው። በዚህ ጊዜ ግን እግዚአብሔር መልአኩን ላከ። ሃሌሉያ! ክብር ለኢየሱስ ይሁን። በዛ ችግር በዛ ማዕበል ውስጥ ያላቸውን ሁሉ ቢጥሉም፣ ያ ማዕበሉ መርከቡን ቢሰባብረውም፣ መሪ ባይኖረውም፣ ካፒቴን ባይኖረውም፣ ብቻ ብቻቸውን ቢቀሩም እግዚአብሔር ግን በዛም ማዳን ይችላል። ጳውሎስ የተነገረለትን ሳያደርግ እንዳይሄድ እግዚአብሔር ቃል ገብቶለታል። በሮም ወንጌል እንዲመሰክር ያውቃል። ስለዚህ እግዚአብሔር መልአኩን ልኮ ይሄንን ጳውሎስ እንዳበረታው እንመለከታለን። እንደውም አለ እኔ ብቻ አይደለሁም የምተርፈው፣ ከዚህ አንድ ሰው ነፍስ አይጠፋም አለ። ክብር ለኢየሱስ ይሁን። እግዚአብሔር ከሁኔታ በላይ ነው። ማዕበል ችግር ነው። ማዕበል በጣም አስጨናቂ ነው። ያውም ደግሞ የተቀመጥንበትን የሚሰባብር ማዕበል፣ አለን የምንለውን መመኪያችንን የሚሰባብር ማዕበል፣ መሪያችንን የሚያጠፋ ማዕበል፣ ጨለማ ድቅድቅ ጨለማ ያለበት ማዕበል። ግን የማዕበሉም ደግሞ ጌታ አለው። የማዕበሉም ደግሞ ንጉሥ አለው። ከማዕበሉም በላይ የሆነ አምላክ አለ። ክብር ለኢየሱስ ይሁን። እንግዲህ እግዚአብሔር የተናገረውን የሚያደርግ አምላክ ነው። እግዚአብሔር እንደተናገረ እንዲሁ ያደርጋል። በእውነት እነግራችኋለሁ እግዚአብሔር ያለው ይሆናል። ብቻ እግዚአብሔር ይናገር እንጂ ያለው ይሆናል። እግዚአብሔር እንደተናገረ የሚያደርግ አምላክ ነው። ሁሉም በደህና አለፉ። ሁሉም በሰላም አለፉ። ቅድም ወዳነበብነው ክፍል ስንመለስ አይመስልም ይሄ ነገር። እነዚህ ለሶርያውያን እነዚህ ሳምራውያን በልተው የሚጠግቡ የሚሸመት እህል የሚገኝ አይመስልም። ለዚህም ነው እኮ ያ አንዱ ተደግፎ የቆመው ታዛቢ መሳይ፣ አይ እንደው እኮ እግዚአብሔር ሰማይን እንኳ ቢከፍት፣ እንደው የሰማይ እኮ መስኮቶችን እንኳ እንደው ከፈት ከፈት ቢያደርግ ይሄ ሊሆን አይችልም። ምክንያቱም ሁኔታው ሰው የሴት ልጇን እየበላች ያለችበት ሁኔታ ነው። ይሄ አይሆንም ብሎ የተናገረው ያ እንግዲህ ኤልሳም ደግሞ እንደተናገረው አንተ በዓይንህ ታያለህ አለው። ይሄ ይሆናል በዓይንም ታያለህ፣ አንተ ግን አትበለውም አለው። አትቀምስም ከዚህ። ልክ እንዳለው እንደዚያው እግዚአብሔር ሕዝቡን ወጥቶ ሶርያውያንን ሰፈር እንዲበዘብዝ እግዚአብሔር መንገድን ጠረገ። ክብር ለኢየሱስ ይሁን። እነዛን አስገባሪዎቻቸውን፣ እነዛን ከበው የያዟቸውን ከባቢዎቻቸውን፣ ይሄ ረሃብ እንዲመጣ ምክንያት የሆነውን ያንን ሕዝቡን እንደገና እንዲበዘብዙ እግዚአብሔር በርን ከፈተ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ቃል አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ተሸመተ። ክብር ለኢየሱስ ይሁን። በሰማርያ ከተማ አይመስልም ርካሽ በሆነ ጤፍ እኮ በ10 ብር እንደማለት ነው። ጤፍ በ10 ብር እንደማለት፣ ጤፍ በ100 ብር እንደማለት፣ ጤፍ በ1000 ብር እንደማለት እኮ ነው። በጣም በርካሽ ሰው ሁሉ እንዲበላ፣ ሰው ሁሉ እንዲጠጣ፣ ሰው ሁሉ እንዲጠግብ እግዚአብሔር ሶርያውያንን አስበዘበዘ። ክብር ለኢየሱስ ይሁን። እግዚአብሔር እንዴት ይሰራል? እሱ የኛ ጉዳይ አይደለም። እግዚአብሔር ግን ይሰራል። እግዚአብሔር ግን እንደተናገረ ያደርገዋል። ይሄን ወደ መጀመሪያ ስታነቡ በእርግጥም ይሄ እንዴት ሊሆን ይችላል? ይሄ ረሃብ እንዴት ከዚህ ህዝብ ሊረቅ ይችላል ትላላችሁ። ግን እግዚአብሔር ግን መንገድ አለው። እግዚአብሔር መንገድ አለው። ክብር ለኢየሱስ ይሁን። ያም እንደዚህ እንደተናገረው ያንን ሳይበላ ባይኑ አይቶ ተደቅድቆ እንደሞተ ቅድም ባነበብኩት ቃል እንመለከታለን። እግዚአብሔር ከችግሮቻችን በላይ ነው። እግዚአብሔር በምድር ካሉ ችግሮች ሁሉ በላይ ነው። እግዚአብሔር በሀገራችን በኢትዮጵያ ካለው ችግር በላይ ነው። እግዚአብሔር በእያንዳንዳችን በቤታችን ካለው ችግር በላይ ነው። እግዚአብሔር ከችግሮቻችን በላይ ነው። ከዚህ የዛሬው ትምህርት የምንወስደው አንደኛ እግዚአብሔርን መስማት፣ እግዚአብሔር ያለው ስለሚሆን እግዚአብሔርን መስማት ያስፈልጋል። በችግር ውስጥ ሆኖ እግዚአብሔር ይናገራል። በችግር ውስጥ ሆነን እግዚአብሔር ይናገራል። እግዚአብሔር ዝም አይልም።
እግዚአብሔር ይናገራል። በጭንቀት ውስጥ ሆነን፣ በመከራ በስቃይ ውስጥ ሆነን እግዚአብሔር ይናገራል። ያንን የእግዚአብሔርን ድምፅ መስማት ያስፈልጋል። ንጉሱ ባይታዘዝ ኖሮ ምናልባት እርሱም በዓይኑ አይቶ ላይበላ ይችል ነበር። ስለዚህ እግዚአብሔርን መስማት፣ ምንም እንኳ ችግሮች እግዚአብሔርን እንዳንሰማ የሚከለክሉ ቢሆኑም ግን እግዚአብሔርን መስማት ያስፈልጋል። እንዲሁም ደግሞ የተናገረውን እግዚአብሔርን ማመን ያስፈልጋል። እግዚአብሔር እንደተናገረ ስለሚያደርግ እግዚአብሔር ምንም አይነት ሁኔታ ቢሆን በዛ ሁኔታ ውስጥ እግዚአብሔር እንደተናገረ ያደርጋል። ምንም ሁኔታ የእግዚአብሔርን መስራት አይከለክለውም። እግዚአብሔርን እንዳይሰራ የሚከለክል አንዳች ነገር የለም። እግዚአብሔር እንደተናገረ ያደርጋል። ስለዚህ ማመን ያስፈልጋል። እምነት ሁለተኛው። ሶስተኛ፣ ችግሮቻችን ሁሉ ከእግዚአብሔር በታች እንደሆኑ በጣም አስረግጠን ማመን ያስፈልጋል። ችግሮቻችን ከእግዚአብሔር በታች ናቸው። እግዚአብሔርን እያመለክን ችግሮቻችን እያስለቀሱን አንኖርም። እግዚአብሔር ከችግሮቻችን በላይ ነው። ለእግዚአብሔር እየዘመርን እንኖራለን። በጣም ብዙ ጊዜ ችግሮች ብቻ ነው የሚታዩን ፊት ለፊት። የአጋር ምንድነው ይሄ የኤልሳ ሎሌ ግያዝ እንደተመለከተው ማለት ነው። የሚያየው የሶርያን ያንን የተሰለፈ ሰራዊት ነው። ያንን ጦሩን ከባድ ከባድ ጦሩን ነው የሚያይ። ኤልሳ ደግሞ የሚያየው የእግዚአብሔርን ሰራዊት በእሳት ሰረገላ ላይ ያሉ፣ በተራሮች ላይ ያሉ የከበቡትን ሰራዊት ይመለከታል። በችግሮች ጊዜ እግዚአብሔርም ከኛ ጋር እንዳለ እግዚአብሔርን ማየት ይሁንልን። እግዚአብሔርን መስማት ይሁንልን። እግዚአብሔርን ማመን ይሁንልን። እንጸልያለን። አምላካችንና አባታችን እግዚአብሔር በጌታ በኢየሱስ ስም እናመሰግንሃለን። አምላካችን እግዚአብሔር ሆይ፣ አንተ መልካም አምላክ ነህ፣ ክብር ላንተ ይሁን። እግዚአብሔር ሆይ፣ አንተ እንደተናገርክ እንዲሁ ታደርጋለህ። እግዚአብሔር የዘላለም አምላክ ክብር ላንተ ይሁን። እግዚአብሔር ሆይ፣ በጌታ በኢየሱስ ስም እጸልያለሁ። ጌታ ሆይ፣ በዚህ በመካከላችን በዚህ ጉባኤ እግዚአብሔር ሆይ እያለቀሱ ያሉትን እግዚአብሔር እንባቸው እንድትጠርግ እለምንሃለሁ። አቤቱ እግዚአብሔር የዘላለም አምላክ ችግራቸው እግዚአብሔር ሆይ አልችል ብለው እግዚአብሔር ሆይ በለቅሶ ውስጥ ያሉትን እግዚአብሔር ሆይ በጭንቀት ውስጥ ያሉትን በልዩ ልዩ ፈተና በልዩ ልዩ መከራ ውስጥ ያሉትን እግዚአብሔር ሆይ ወንድሞቼን እናቶቼን በጌታ በኢየሱስም እንድትታደግ እለምንሃለሁ። እግዚአብሔር ሆይ በኢየሱስም ከበባ ይበተን። እግዚአብሔር ሆይ የከበባቸው ይበተን። በኢየሱስም ከበባ ይበተን። በኢየሱስም እግዚአብሔር ሆይ አስጨናቂዎች በናዝሬቱ ጌታ በኢየሱስም የተመቱ ይሁኑ። ጸልዩ ቅዱሳን፣ ጥቂት ደቂቃ እንድንጸልይ እፈልጋለሁ። ቅዱስ አምላክ እግዚአብሔር እናመሰግንሃለን። ክብር ላንተ ይሁን። እግዚአብሔር የዘላለም አምላክ ከባቢዎችን ስለበተንክ እናመሰግንሃለን። ክብር ላንተ ይሁን። እግዚአብሔር ሆይ በጌታ በኢየሱስም ቃልህን ስለባረክልን እናመሰግናለን። ደግሞ እግዚአብሔር የሰማነው ቃል በሕይወታችን እግዚአብሔር ሆይ 30 60 እንዲያፈራ፣ አንተን እንድናምን፣ አንተን እንድንከተልህ፣ አንተን እንድንፈራህ በጌታ በኢየሱስም እንድትረዳን በኢየሱስም እንለምንሃለን። ክብር ሁሉ ለስምህ ይሁን። ስለሰማን እናመሰግንሃለን። በጌታ በኢየሱስ ስም ለእግዚአብሔር እልልታና ምስጋና።